ረጅም ዘመን ያኖራል አለች። ጸጋ ህይወትን ይቀይራል። The charisma, the spiritual gifts, the grace፣ ጸጋ የሰውን ህይወት ይቀይራል። በሰው ላይ የእግዚአብሔር ጸጋ እየበዛ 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 ሲሄድ የሰውየው ኑሮ እየተቀየረ ነው የሚሄደው። However, you need a character to stay። ረጅም ዘመን ለመቆየት ግን፣ ለመኖር ግን፣ ጸጋውንም ጠብቆ ለመቆየት character፣ አመል፣ ባህሪ፣ በቅንፍ የመንፈስ ፍሬ ያስፈልጋል። The charisma፣ charisma የሚለውን የጸጋ ስጦታ ብለዋለች። Character አመልን የሚለውን በቅንፍ የመንፈስ ፍሬ። በሌላ አማርኛ እሷ እንዲህ ብላ ጽፋለች። የመገለጥ ስጦታ ካለው ሰውና ትዕግስት ካለው ሰው ጋር ሲነጻጸር ትዕግስት ያለው ሰው ይበቃል። የአንድ ሰው ማንነት የሚለካው በመድረክ ላይ በሱ ላይ የተገለጸው የጸጋ ስጦታ ሳይሆን በሱ ላይ የተገለጸው የመንፈስ ፍሬ ነው። አሜን። የጸጋ ስጦታ ተብለው ቤተ ክርስቲያን ላይ እንግዲህ ወደ 24 ተጠግተዋል አሁን የጸጋ ስጦታዎች። ነገር ግን በጣም dynamic የጸጋ ስጦታ የምንላቸው አንደኛ ቆሮንቶስ ምዕራፍ 12 ላይ የተጠቀሱት ናቸው። ዘጠኙ የጸጋ ስጦታዎች the dynamic gifts እንላቸዋለን። Dynamic ናቸው፣ ኃይለኛ ናቸው የምንለው መድረክ ላይ የእግዚአብሔርን ክብር ለመግለጽ ስለምንጠቀምባቸው ነው። የአገልግሎት ጸጋ ናቸው። የመንፈስ ፍሬም ዘጠኝ ነው። የጸጋ ስጦታም ዘጠኝ ነው። በእናንተ ላይ ዘጠኙ የጸጋ ስጦታ የእምነት ጸጋ፣ መናፍስትን የመለየት፣ የትንቢት፣ የልሳን፣ የመገለጥ፣ ምናልባትም ጳውሎስ እንዳለው እንዲህ ብሏል። ከጸጋ ስጦታዎች ሁሉ የሚበልጠው በነገራችን ላይ የመገለጥ ስጦታ ነው። ምን አልኩኝ? የመገለጥ ስጦታ ማስረጃ ምንድን ነው የሚለው ጳውሎስ? በመገለጥ ታላቅነት እንዳልታበይ፣ በመገለጥ ታላቅነት እንዳልታበይ። ከጸጋ ስጦታዎች ሁሉ የመገለጥን ጸጋ ታላቅ የሚያደርገው ዋናው ምክንያት የመገለጥ ጸጋ በሰውየው ልብ ውስጥ የተቀመጠውን እግዚአብሔር ብቻ ነው ልብን፣ ኩላሊትን፣ ጅማትን የሚመረምር። የመገለጥ ጸጋ ያለው ሰው ግን በሰው ውስጥ የተቀመጠውን ሐሳብ ስለሚያነብ ድንቅና ታምርና ፈውስ ከማድረግ ሁሉ ይበልጣል። አሜን። ስለዚህ ነው በመገለጥ ታላቅነት እንዳልታበይ ጌታ የሥጋዬ መውጊያ ሰጠኝ የሚለው። ነገር ግን የመገለጥ ስጦታ እንኳ ቢኖራችሁና የመንፈስ ፍሬ ከሌላችሁ የእናንተ ማንነት የሚለካው እዚህ ጋር ነው። ስለዚህ ቤተ ክርስቲያን ውስጥ ዘጠኙ የጸጋ ስጦታዎች ይታያሉ፣ ነገር ግን የመንፈስ ፍሬዎች አይታዩም። ስለዚህ አሁን ጸሎታችንን ትንሽ ቀየር እናደርገው። እስቲ አሜን በሉ። የምን ፍሬ እንዲታይብን? የምን ፍሬ? የመጀመሪያው ፍሬ ምንድን ነው የተጠቀሰው? እዚያ ጋር ገላትያ ላይ ምዕራፍ 5 ምንድን ነው የተጠቀሰው? ፍቅር። የእስራኤል አምላክ እንዲህ ይላል ብሎ በጥላቻ ሆኖ የጸጋ ስጦታ። በነገራችን ላይ የጸጋ ስጦታ አንዳንድ ጊዜ ከሰውየው ማንነት ውጭ ሊገለጽ ይችላል። ወደ ጉባኤ የመጣው ሕዝብ እግዚአብሔር ያሳዝነውና እዚህ ጋር የሚያገለግለው ሰው ሕይወት ተበላሽቶ እዚህ ጋር ያለው ሰው ወይም ወንድ ወይም ሴት ሕይወቱ የሚጠፋ ከሆነ በዚህ ጉባኤ መካከል እንዲህ አይነት ሰው አለ፣ ልትሞት ቦምብ ይዘሃል፣ ቦምቡ በኪስ ነው ብሎ ሊገለጽ ይችላል። እግዚአብሔር ሰውየውን ለማዳን ብሎ ነው እንጂ የሰውየውን የተናጋሪውን ሕይወት ወዶ ማለት አይደለም። ስለዚህ እግዚአብሔር ከጸጋ ስጦታ ባለቤቶች ይልቅ የመንፈስ ፍሬ ያለባቸውን ሰዎች እንደሚወድ ታውቃላችሁ። ስለዚህ አሁን ወደዚህ ሙላት እንምጣ፣ እንደግ። አሜን። ምን እንበል? እንደግ። ስትጸልዩ ሁል ጊዜ ጌታ ሆይ እባክህ ዘጠኙም የመንፈስ ፍሬ ምን ይሁኑብን? ይገለጹብኝ። ሰላም፣ ፍቅር፣ ትዕግስት፣ የዋህነት፣ ቸርነት፣ እነዚህ የተጠቀሱት እነዚህ መገለጽ አለባቸው። ልክ እነዚህ ሲገለጹ ያኔ ቁጭ ብለን ጌታን ማዘዝ እንችላለን። በቃ ማዘዝ ማዘዝ ታውቃላችሁ። በሙሉ የመንፈስ ፍሬ እኛ ጋር ስለታየ ንጹህ ቤተ መቅደስ ስለሆን እግዚአብሔር በሙላት ለመስራት ይቸገራል እንዴ? አይቸገርም። ስለዚህ የሰው ልጅ የቤተ ክርስቲያን የ assembly መለኪያ የጸጋ ስጦታዎች መፍለቅ አይደለም። እሱ አንድ condition ነው። ለምሳሌ በምድር ላይ ከተጠቀሰችው ቤተ ክርስቲያን ውስጥ የቆሮንቶስ ቤተ ክርስቲያን በጣም አንደኛ ነች በጸጋ፣ ሁሉም ጸጋ። ከኤፌሶን ወደ ቆላስይስ ሰዎች ስታዩ፣ ወደ ፊልጵስዩስ ሰዎች ስታዩ እንደ ቆሮንቶስ ቤተክርስቲያን ጸጋ የተገለጸባት አለች እንዴ? ግን እቺ ቤተክርስቲያን ደግሞ በዝሙት አንደኛ ነበረች፣ በጠብ አንደኛ ነበረች። ስለዚህ እያደግን ስንሄድ የመንፈስ ፍሬ ነው እኛ ጋር የሚሆነው። አሜን፣ እስቲ አሜን በሉ። ስለዚህ የጸጋ ስጦታ የሰዎችን ማንነት ለተወሰነ ጊዜ ምን ሊያደርግ ይችላል? ሊቀይር ይችላል። ነገር ግን የመንፈስ ፍሬ ያለባቸው ባህሪ ያላቸው ሰዎች ርቀው ይሄዳሉ። ዛሬ በኢትዮጵያ ምድር ብዙ ጸጋ ተነስቷል። አንዳንዶቹ ግን character ስለሌላቸው፣ የመንፈስ ፍሬ ስለሌላቸው ከመድረክ ምን እየሆኑ ነው? እየተባረሩ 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 እየጠፉ ነው። ስለዚህ አሁን በኢትዮጵያ ምድር መድረክ ላይ የሚያገለግሉ ሰዎች በሙሉ ወላ ዘማሪ በሉ ወላ ሰባኪ በሉ በቀደመው ዘመን ስማቸው ከፍ ከፍ ያሉ ሰዎች አይደሉም። የት ጠፉ ሲባል የመንፈስ ፍሬ ስላልታየባቸው የሚያሳዩት የመንፈስ ፍሬ በእነሱ ላይ ባዶ ከመሆኑ የተነሳ character ኣቸው ስለተበላሸ እየጠፉ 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 ናቸው። ከዚያ ሲወጡ ደግሞ ሌሎች አንዳንድ ነገር አድርገዋል። እሱም የተወሰነ ኪሎ ሜትር ነው የሚያስኬደው። ነግራቸዋለሁ። መንግስተ ሰማይ የምንገባው የጸጋ ስጦታ ስለተገለጸብን አይደለም። የመንፈስ ፍሬ የታየበት ሰው ግን ያለ እንከን በአክሊል ታጅቦ ይገባል። አሜን አሜን። ስለዚህ እንቀይር፣ ርዕሳችንን ጸሎታችንን መቀየር አለብን። ጌታ ሆይ በትዕግስት ልታወቅልህ፣ በሰላም ልታወቅልህ፣ የዋህ በመሆን ልታወቅልህ፣ እስከ መቼ እጣላለሁ? እባክህ በቸርነት ልታወቅልህ። እንዲህ እያልን ነው መጸለይ ያለብን። አለበለዚያ የጸጋ ስጦታ ለተወሰነ ጊዜ ይታይና ይጠፋል። የመንፈስ ፍሬ የማይታይበት ሰው የጸጋ ስጦታውን lose እያደረገ ነው የሚሄደው። ስለዚህ ነው እንዲህ ብላ የጻፈችው። በጣም ኃይለኛ ንግግር ነው የተናገረችው። ይህንን ለምንድን ነው የምትነግረን ካላችሁ በእነዚህ ቀናት ውስጥ የጸጋ ምንጭ ምን እንደሆነ እናያለን። ጸጋ የሚያስከፍለው ወይም ቅባት የሚያስከፍለው ዋጋ ምን እንደሆነ እናያለን። የቅባት ደረጃዎችን እናያለን። እርግጠኛ ነኝ የእስራኤል አምላክ ከምሕረቱ ቢያንስ ከምሕረቱ የተነሳ ቢያንስ ከቤተ ክርስቲያን ዝግጅት የተነሳ ታላቅ ነገር ይሆናል። አሜን። ስለዚህ በዚህ ጉዳይ ላይ መጀመሪያ ልናገራችሁ ፈልጋለሁ። ነግራቸዋለሁ። ጌታ ብሎኛል አንድ ነገር፣ እኔ ካንተ ጋር የምሰራው ከስምህ ጋር ነው ብሎኛል። ተጠንቀቁ ስለ ስማችሁ፣ ስም ከስብ ይሸታል። ተጠንቀቁ። ዛሬ በኢትዮጵያ ምድር ጸጋ ተነስቶ ተነስቶ የቆመበት ምክንያት ልንገራችሁ። ስም ነው የሚጣራው። ስም ባልና ሚስት እንኳ ስም እንትን ብለው ነው። ጥሩ ልጅ አለች፣ እችን ልጅ ታውቃለህ ወይ ተብሎ ስለ ስሟ ብዙ እህቶች በስማቸው ምክንያት፣ ብዙ ወንድሞች በስማቸው ምክንያት ትዳር መያዝ እንዳልቻሉ ታውቃላችሁ። እንደው ግልጽ ሁኜ ልንገራችሁ። አሁን እዚህ ጋር ያላችሁ ሴቶች ያላገባችሁ ስማችሁ እንደሚታወቅ ታውቃላችሁ። ያላገቡ ወንድሞች ስማችሁን በደንብ ጥናት እየተካሄደ እዚህ የኳየሩን መሪ ይጠይቃሉ። እቺ ላይ ልብ ያርፏል ሲል ተው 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 እሷማ ወንድም የቀውጢ ነች ምናምን ይላል። እና በዚህ ምክንያት ሌላው ከጎንሽ እንትን ሲል አንቺ እንዲሆንሽ ማለት ነው። እየሰማሽ ነው። እሺ ቆመን እንጸልይ፣ ቆመን እንጸልይ። ስም ከምን ይሸታል? ቅዱሳን እስቲ እንደገና አጠገባቸው ያለውን ሰው እባክህ ጌታ ይረዳናል ዛሬ ሲናገር ዝም ብሎ አይደለም። በቃ ከዚህ በኋላ ስለ አገልግሎት አንተና እኔ አናስብ፣ አንቺና እኔ አናስብም፣ ጌታ ስማችንን ይቀይረው እያላችሁ እስቲ ጸልዩ። እጅ ለእጅ ተያያዙና አንዱ ለአንዱ ይጸልይ። በኢየሱስ ስም ስምህን ይቀይርልህ ጌታ እያላችሁ ስማችንን ይቀይር። አሜን። ብሩክ ነው መባል ያለብን። በጥባጭ መባል አለብን እንዴ? ነገረኛ መባል አለብን? አሽሙረኛ መባል አለብን እንዴ? የ assembly ታሪክ ያለው ስም ዋጋ ነው። የ assembly ስም ካልተቀየረ እግዚአብሔር ብዙ አይቀጥልም። የሙሉ ወንጌል ስም መቀየር አለበት። የቃለ ሕይወት መቀየር አለበት። የአንተ ስም መቀየር አለበት። የአንቺ ስም መቀየር አለበት። የባል ስም መቀየር አለበት። የቤታችን ስም መቀየር አለበት። መዘምራን ስትባሉ ስማችሁ መቀየር አለበት። ፕሮግራም መሪዎች ስማችሁ ይቀየር። ጌታ ሆይ ያዕቆብን ስሙን የቀየርክ አንተ ነህ። የአብርሃምን ስም የቀየርክ አንተ ነህ። የሳራን ስም የቀየርክ አንተ ነህ። የሰለሞንን ስም የቀየርክ አንተ ነህ። በዘመናት ስም መቀየር ትችላለህ። የጴጥሮስን ስም የቀየርክ አንተ ነህ። ጌታ ሆይ ብትወድና ብትፈቅድ የኔን የባሪያህንና የሕዝብህን ስም በዚህ ጊዜ ከምሕረት የተነሳ ቀይረው። ስማችን ከስብ የበለጠ ይሽተት።
በምድሪቱ ዙሪያ ስማችን በመልካም ይነሳ። ስማችንን ቀይረው። የመሪዎች ስም ይቀየር፣ የፓስተሮች ይቀየር፣ የወንጌላውያን ይቀየር፣ የአስተማሪዎች ይቀየር፣ የጸሎት ጓድ ይቀየር፣ የዲያቆናት ይቀየር፣ የመዘምራን ይቀየር፣ የወንድ ልጆች ይቀየር፣ የሴት ልጆች ስም ይቀየር። በኢየሱስ ስም የኢትዮጵያ ስም ይቀየር። ጌታ ሆይ እናመሰግንሃለን። ዛሬ የስም ለውጥ ስለምታደርግ እባርክሃለሁ። ክብር ለኢየሱስ ይሁን። ስማችንን ቀይረው። ብሩክ ሰው እንባልልህ። የእግዚአብሔር ሴቶች ይባሉልህ። የእግዚአብሔር ልጆች እንባልልህ። ጻድቃን እንባልልህ። የፍቅር ሰዎች እንባልልህ። የቸርነት ሰዎች እንባልልህ። የጸሎት ሰዎች እንባልልህ። በኢየሱስ ስም የኢትዮጵያ አብያተ ክርስቲያናት ስም እንደገና እንደ አበባ ያብብ። ጌታ ሆይ ይህን ስለምታደርግ እባርክሃለሁ። ክብር ላንተ ይሁን። ስማችንን ቀይረው። ጌታ ሆይ ብትወድና ብትፈቅድ ቀይረው። ብዙ ዘመን ተሸክመህ አሳልፈህናል። ጌታ ሆይ አሁንም እባክህ ራራልን፣ አሁንም ራራልን። ይህን ስለምታደርግ እባርክሃለሁ በጌታ በኢየሱስ። እንደቆምን ከአስፋው ጋር አንድ መዝሙር እንዘምራለን። ከዛ በኋላ ወደ ዋናው ሀሳብ እንመጣለሁ። እስቲ ከመልእክቴ ጋር ስለሚሄድ እስቲ አስፋው ብዙ ዘመን አሳለፍከን እያልክ አጅቡት ጥሩ አድርጋችሁ። Choir ቁሙ። እስቲ ብዙ ዘመን ጌታ አሳለፈን። አሜን። ብዙ ዘመን አሳልፎናል፣ ግን ከእንግዲህ በኋላ ስማችን ይቀየር። አሜን። ባካችሁ ባካችሁ ስማችን ይቀየር። ባካችሁ እህቶቼ ስማችሁ ይቀየር። ወንድሞቼ ስማችሁ ይቀየር። የእኛ ስም ሲቀየር የቤተ ክርስቲያን ታሪክ ይቀየራል። እስከ መቼ ነገረኞች እንባላለን? እስከ መቼ ተንኮለኛ ሰው ትባላላችሁ? አሜን። ስማችን ይቀየር። ስሙ የተበላሸ ሰው ምን ሊያመጣ ይችላል?
ሁላችንም እጆቻችን ከልባችን ጋር እናንሳ።
ያሰብን ጌታ ያሳለፈን።
ሳላውቅ አወቀኝ ሕፃን ሳለሁ ያኔ አሳድገኸኛል አባቴ ለኔ። የልጅነቴን መቼ ይረሳኛል? ውለታ ብዙ ነው ዛሬም ትዝ ይለኛል ትዝ ይለኛል። ሳላውቅ አወቀኝ ሕፃን ሳለሁ ያኔ አሳድገኸኛል አባቴ ለኔ። የልጅነቴን መቼ ይረሳኛል? ውለታ ብዙ ነው ዛሬም ትዝ ይለኛል ትዝ ይለኛል። ብዙ ዘመን ራራኸኝ፣ ብዙ ዘመን አባበልከኝ፣ ብዙ ዘመን አባበልከኝ፣ ብዙ ዘመን አዘንክልኝ፣ ብዙ ዘመን አዘንክልኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ራራህልኝ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን ይቅር አልከኝ አባ፣ ብዙ ዘመን ይቅር አልከኝ፣ ሰበሰብከኝ እንዳልጠፋ፣ ብዙ ዘመን ሰበሰብከኝ፣ ብዙ ዘመን አለበስከኝ፣ ብዙ ዘመን አለበስከኝ፣ ብዙ ዘመን አባዬ።
አመረር ይችላል ብዙ ገበናዬ ምስጢሬንም ይዛል። አባት ማይችለውን አመረር ይችላል ብዙ ገበናዬ ምስጢሬንም ይዛል። በምሕረት ብዛት ተሸክመኸኛል ብዙ ዘመናት አሳልፈኝ፣ ብዙ ዘመን ራራገኝ፣ ብዙ ዘመን አባበልከኝ፣ ብዙ ዘመን አባበልከኝ፣ ብዙ ዘመን አዘንክልኝ አባዬ አዘንክልኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ተሸከምከኝ፣ ይቅር አልከኝ እንዳልሞት ዘመን ይቅር አልከኝ፣ ብዙ ዘመን አለበስከኝ፣ ብዙ ዘመን አለበስከኝ፣ ብዙ አሳደገኝ ጌታ፣ ብዙ ዘመን አሳደገኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ተሸከምከኝ። ስትረዳኝ አየሁ ጉልበቴ ስትሆነኝ፣ ተሸክመኸኛል አንዴም ሳትሰለቸኝ። ስትረዳኝ አየሁ ጉልበቴ ስትሆነኝ፣ ተሸክመኸኛል አንዴም ሳትሰለቸኝ። ይቅርታ ብዙ ነው የምሕረት ብዛት፣ አልፌያለሁ አንተ የፈራሁትን ሌሊት። ይቅርታ ብዙ ነው የምሕረት ብዛት፣ አልፌያለሁ አንተ የፈራሁትን ሌሊት። ሳላውቅ ያወቀኝ ሕፃን ሳለሁ ያኔ አባቴ ነህ ለኔ የልጅነት የነህ አያየው ውለታ ብዙ ነው። ዛሬ ዛሬ ትዝ ይለኛል። እስቲ ሳላውቅ ያወቅ፣ ሳላውቅ ያወቀኝ ሕፃን ሳለሁ አሳድ አባቴ ነህ አባቴ ነህ የልጅነት መቼ መቼ ይረሳኛል? ውለታ እስቲ ዛሬም ዛሬ ትዝ ይለኛል። እጆቻችን እናንሳ። ብዙ ዘመን ራራህ፣ ብዙ አዘንክልኝ፣ ብዙ ዘመን አዘንክልኝ፣ ሰበሰብከኝ ጌታ፣ ብዙ ዘመን ሰበሰብከኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ተሸከምከኝ፣ አሳደገኝ ባለውለታዬ አሳደገኝ፣ አለበስከኝ እንዳልራቆት አለበስከኝ፣ አዘንክልኝ ለኔ ብዙ ዘመን አዘንክልኝ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን I love you, አባባ። አትፍራ ስትለኝ እኔ አለሁ እያልከኝ ልቤ እንዳይሰጋ ሁሌ ስታጽናናኝ፣ አትፍራ ስትለኝ እኔ አለሁ እያልከኝ ልቤ እንዳይሰጋ ሁሌ አትፍራ ስትለኝ፣ አትፍራ ስትለኝ እኔ አለሁ እያልከኝ ልቤ እንዳይሰጋ ሁሌ ስታጽናናኝ፣ እዚህ ደርሻለሁ ምሕረት ገኖ መራራው ጠፍቶልኝ ሰልፉ ተበትኖ። ብዙ ዘመን ራራግል፣ ብዙ ዘመን አለበስከኝ፣ ብዙ ዘመን አለበስከኝ፣ ብዙ ዘመን አሳደገኝ ዋ ብዙ ዘመን አሳደገኝ፣ ብዙ ዘመን አዘንክልኝ፣ ብዙ ዘመን አዘንክልኝ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ራራህልኝ አባዬ ራራህልኝ፣ ብዙ ዘመን ሰበሰብከኝ፣ ብዙ ዘመን ሰበሰብከኝ፣ አዘንክልኝ፣ ብዙ ዘመን አዘንክልኝ፣ ብዙ አሳለፍከኝ፣ ብዙ ዘመን አሳለፍከኝ፣ ብዙ ይቅር አልከኝ አባዬ፣ ብዙ ዘመን ይቅር አልከኝ፣ ብዙ ተሸከምከኝ፣ ብዙ ዘመን ተሸከምከኝ። ዋ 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 የማይችለውን አመሌን ይችላል። ብዙ ገበናዬ ምስጢሬን አባት ማይችለውን አመሌን ይችላል። ብዙ ገበናዬ ምስጢሬን ወዳጅ ማይችለውን አመሌን ይችላል። ብዙ ገበናዬ እናት ማችለውን አመሌን ይችላል። ብዙ ገበናዬ ምስጢሬን ይችላል። በምሕረት ብዛት ተሸክመኸኛል፣ ብዙ ዘመናት አሳልፈኝ ሳላውቅ ያወቅ ሕፃን ሳለሁ ያኔ አሳን አባቴ ነህ፣ አባቴ ነህ ለኔ የልጅነቴ መቼ ውለታ ውለታ ብዙ ነው፣ ዛሬም ትዝ ይለኛል፣ ትዝ ራራህልኝ ብዙ ዘመን ራራህ፣ ብዙ አዘንክልኝ፣ ብዙ ዘመን አዘንክልኝ፣ ብዙ ይቅር አልከኝ እንዳልጠፋ፣ ብዙ ዘመን ይቅር አልከኝ እንዳልሞት ሰበሰብከኝ፣ ብዙ ዘመን ሰበሰብከኝ፣ እንዳልራቆት አለበስከኝ፣ ብዙ ዘመን አለበስከኝ፣ ብዙ አሳለፍከኝ፣ ብዙ ዘመን አሳለፍከኝ፣ ብዙ አሳደገኝ ዋ ብዙ ዘመን አሳደገኝ፣ ብዙ ተሸከምከኝ፣ ብዙ ዘመን ተሸከምከኝ፣